የ beam ብረት የቱ ጋ ነው lap ማድረግ ያለብን? ለምንስ ያ ቦታ ተመረጠ? በዛውም ስለ positive bending moment እና negative bending moment ምንነት እኒ ብረት ወይም ፌሮ ሲመረት የርዝመት ገደብ አለው። ይህም በአብዛኛው አንድ ቤርጋ 12 ሜትር ተደርጎ ነው። ይህ ደግሞ ግዴታ ሌላ ብረት መቀጠል ወይም ደግሞ lap መደረግ ይኖርበታል። Beam ስንሰራ የቱ ጋ ነው lap ማድረግ ያለብን የሚለውን እኒ ብረት lap ስናደርግ bending moment ከፍተኛ በሚሆንበት ቦታ ላይ ማድረግ የለብንም። የላይኛው ወይም ደግሞ top rebar እና የታችኛው bottom bar የቱ ጋ ነው lap የሚደረገው የሚለውን እኒህ። Top rebar የላይኛው ብረት በ middle span ወይም low moment zone ስለሆነ lap የምናደርገው mid span ላይ ነው። Bottom bar ኣችንን ወይም ደግሞ የታችኛውን ብረት ደግሞ በ support ላይ lap ማድረግ ይኖርብናል። ይህም low tension zone ስለሆነ ማለት ነው። ምንድናቸው እነዚህ ነገሮች የሚለውን በደንብ እናብራራ። Positive bending moment ወይም ደግሞ sagging የምንለው beam ኣችን force በሚጫንበት ጊዜ ላይ የ beam ኡ የመካከለኛ ክፍል ወደ ታች ሲጎብጥ፣ በ support አካባቢ ላይ ደግሞ ወደ ላይ ወይም ደግሞ upward ይሆናል። ይህም ሰው በሚስቅበት ጊዜ ላይ አገጩ ወደ ታች ይሆናል፣ ጉንጩ ደግሞ ወደ ላይ ይሆናል። የላይኛው ብረት በ compression zone ሲሆን የታችኛው ብረት ደግሞ tension ይሆናል። ሌላኛው ደግሞ negative bending moment ወይም ደግሞ hogging እንለዋለን። ይህም force በሚያደርግበት ጊዜ ላይ መሀል አካባቢ ወደ ላይ bend ሲያደርግ፣ በ support አካባቢ ላይ ደግሞ ወደ ታች bend ያደርጋል። ይህም ያኮረፈ ሰው አገጩ ወደ ላይ ሲሆን ጉንጩ ደግሞ ወደ ታች ይሆናል ማለት ነው። በላይኛው ብረት ላይ tension ሲሆን በተቃራኒው ማለት ነው ከዛኛው፣ በታችኛው ብረት ላይ ደግሞ compression ይሆናል። ስለዚህ በ mid span ላይ ከፍተኛ positive moment ስለሚኖር bottom ብረቶች tension ይፈጠርባቸዋል። ይህም ለመከላከል በ support አካባቢ ላይ lap እናደርጋለን። ስለዚህ በ mid span ላይ ከፍተኛ positive moment ስለሚኖር በብረቶቹ ላይ tension ይፈጠራል። ስለዚህ ይህንንም ለመከላከል support አካባቢ ላይ lap እናደርጋለን bottom ብረትን ማለት ነው። የላይኛውን ብረት ደግሞ በ mid span ላይ maximum sagging ስለሚኖር፣ የታችኛው ብረት በ tension ውስጥ ስለሚኖር የላይኛው ደግሞ compression ላይ ይሆናል። ስለዚህ የ top ብረትን tension ስለሚይዝ የተሻለ lap ማድረግ ያለብን በ beam ኣችን mid span ላይ ነው። ስለተከታተላችሁኝ አመሰግናለሁ። እወዳችኋለሁ።